ካንተ ውጪ እንዳታስብ አድርጋት። ቁጥር 1፣ ራስህ ላይ ትኩረት አድርግ። ሁላችንም አስደናቂ ሕይወት እየመሩ ነው ብለን በምናስባቸው ሰዎች እንደነቃለን። ምክንያቱም እኛም ያንን ነገር ማሳካት እንፈልጋለን። ቀኑን ሙሉ ቤት ተቀምጦ ቲክቶክ ሲያይ በሚውልና ጊዜውን አላግባቡ በሚያባክነው እንደምትሳብ አንዲትም ሴት የለችም። ስለዚህ አንዲት ሴት በአንተ እንድትሳብ ከፈለክ በቅድሚያ የራስህ የቅርብ ጓደኛ ሁን። እንዲሁም ትልቁን ግብና ራዕይህን ማሳካት ላይ ትኩረት አድርግ። ሴት ልጅን መማረኪያ ቀላሉ መንገድ ሕይወትህ በእሷ ላይ ብቻ እንዳልተመሰረተ ማሳየት ነው። እሷም ያንተ መሆን ከፈለገች ከነዚህ ህልሞችህ ጋር አብራ መጓዝ መቻል አለባት። እንዲሁም ሚስጥራዊ ሁን። ይህንን ስታደርግ እያደረግክ ስላለው ነገር ለማወቅ እንድትጓጓና ስላንተ አጠቃላይ ነገር ባለማወቋ ደጋግማ እንድታብሰለስል በሩን ትከፍትላታለህ። በመሆኑም ስለ ሁሉም ነገር ሳይጠየቅ ዘርዝሮ የሚያወራ፣ ስለዋለው ውሎ በ social media ፎቶ እየለጠፈ ማብራሪያ የሚሰጥ ወንድ ከሆንክ ቆም ብለህ አስብና ነገሮችን ሚስጥራዊ ለማድረግ ሞክር። ከዛ ይልቅ ያለሷ ዘና ማለት እንደምትችል እንድታስብ አድርጋት። አስታውስ፣ ሴት ልጅ ስላንተ አጠቃላይ ነገር በአንዴ የምታውቅ ከሆነ አንተን ለማወቅና ለመቅረብ ያላት ጉጉት እየቀነሰ ይመጣል። ይህም ቀስ በቀስ አንተ ላይ ያላትን ፍላጎት ያጠፋዋል። ቁጥር 2፣ ራስህን አርቅ። ከፍቅር አጋርህ ጋር በአካልም ሆነ በስሜት ስትቀራረብ ሁሌም ስለምታገኝህ ላንተ ያላት ትኩረት ይቀንሳል። ይህም በግንኙነት ውስጥ የተለመደ ነገር ነው። አንተ ሁልጊዜ አብረሃት በምትሆንበት ጊዜ ያለህን ዋጋ ችላ ልትለው ትችላለች። ነገር ግን ከእሷ የተወሰነ ራቅ በማለት እንዲሁም አብራችሁ የምታሳልፏቸውን ጊዜያት ቀነስ በማድረግ ስነ ልቦናዊ መራራቅን መፍጠር ትችላለህ። ይሄም ቆም ብላ ስለ ግንኙነታችሁ እንድታስተውል ያደርጋታል። ስላሳለፋችኋቸው መልካም ጊዜያትም ቁጭ ብላ ማስታወስን ትጀምራለች። ይህም ታዲያ አንተ ላይ ጥልቅ ፍቅር እንዳላት እንድትገነዘብ ያደርጋታል። አንድ ነገር ሁሌም በብዛት የሚገኝ ሲሆን ዋጋው ዝቅተኛ እንደሚሆን እወቅ። በተቃራኒው አንድ ነገር እንደ ልብ ካልተገኘ ዋጋው የበለጠ ከፍተኛ ይሆናል። ይህም በግንኙነት ውስጥ እንደሚሰራ ግልጽ ነው። ሁልጊዜ ከእሷ አካባቢ የማትጠፋ ከሆነ ዋጋህን በሚገባ የምትረዳበትን እድል ታሳጣታለህ። በመሆኑም መጠነኛና ተገቢ የሆነ ጊዜና ትኩረትን በመስጠት በተወሰነ መልኩ ጥረትን ፍጠርባት። ይሄም በቀላሉ የምትገኝ ወንድ አለመሆንህን እንድትረዳ ያደርጋታል። ይሄ ለውጥም አንተ ምን ያህል ዋጋ ያለ ሰው መሆንህንና ካንተ ጋር ለመሆን የነበራትን ፍላጎትም የበለጠ ይጨምረዋል። ቁጥር 3፣ እምቢ ማለትን ልመድ። እምቢ ማለትና ድንበርህን ማስከበርን ተለማመድ። ሴት ልጅ ብቻ ሳትሆን ማንኛውም ሰው እንዲያከብርህ ከፈለክ ይህንን ነገር ማድረግህ የግድ ነው። ሁልጊዜም ሁሉንም ነገር እሺ የምትል ከሆነ ሰዎች እንዲወዱህ ሳይሆን መጠቀሚያ እንዲያደርጉህ ነው የምትሆነው። በመሆኑም አንዲትን ሴት እምቢ ማለት የማትችል ከሆነ በፍጹም ልታከብርህ እንደማትችል እወቅ። ሁሌም ቢሆን እምቢ ስለማትላት ደስተኛ ያደረግካት ሊመስልህ ይችላል። ነገር ግን ይሄ አንተን የምታይበትን መንገድ በጣም ይቀይረዋል። ሁሌ እሺ ስትላት ከአንቺ ውጪ መሄጃ ስለሌለኝ የምትይኝን ሁሉ ማድረግ ግዴታዬ ነው እያልካት ነው። እመነኝ፣ እሷ የምትረዳው እንደዚህ ነው። እምቢ ማለት ካልቻልክ በራስ መተማመን እንደሚጎልህ ግልጽ ነው። ነገር ግን የጠየቀችህን ሁሉ እምቢ በል እያልኩ አይደለም። ለምሳሌ ዛሬ አብረን የሆነ ቦታ እንድንሄድ እፈልጋለሁ ብትልህ፣ አይ ዛሬ አንድ መጨረስ ያለብኝ ስራ አለ፣ ነገ መሄድ እንችላለን ብለህ መመለስህ ተመራጭ ነው። ከዛም በአቋምህ መጽናት አለብህ። የተወሰነ ስትለማመጥህ በቃ ለአንቺ ስል ነው ብለህ በፍጹም ቃልህን ማጠፍ የለብህ። በምንም አይነት ተአምር ቃልህን ልታጥፍ አይገባም። ሴቶች ሲበዛ አብዝቶ የሚፈልጉት ወንድ ቃሉን በምንም መልኩ የማያጠፍ ወንድ መሆኑን አረጋግጥልሃለሁ። ቁጥር 4፣ ብዙ አትናገር። የበለጠ ባወራህ ቁጥር የበለጠ እንደ ሞኝና የሚገመት አይነት ሰው ተደርገህ ትታያለህ። በተቃራኒው ትንሽ የምትናገር ከሆነ የሴቶችን ትኩረት በቀላሉ መቆጣጠር ትችላለህ። ብልህ ወንድ መቼ መናገር እንዳለበት፣ መቼ ደግሞ ዝም ማለት እንዳለበት ጠንቅቆ ያውቃል። ነገር ግን ከመጠን በላይ ዝምታን የምታበዛ ከሆነ ሴት ልጅ እንዳልፈለግካት ሊሰማት ይችላልና አስፈላጊ በሆነበት ሰዓት ብቻ ዝምታን መምረጥህ ብልህነት ነው። ከዚሁ ጋር በተያያዘ ከምንም ነገር በላይ ስምህን ጠብቅ። በፍቅር ግንኙነት ውስጥ ዋነኛውና አስፈላጊው ነገር ከምንም ነገር በላይ ስምህን መጠበቅ ነው። ሴቶች በአንተ እንዲሳቡ በየሄድክበት ሁሉ እንድትከበር የሚያደርግህ ስምህ ነው። ሌላው ደግሞ ትኩረትህን በዘዴ ስጣት። ሴት ልጅ እንዳንተ የሚረዳት ወንድ እንደሌለ አሰበች ማለት ከባድ ወጥመድ ውስጥ ነች ማለት ነው። በምታወራበት ጊዜ በትኩረት አዳምጣት። ስልክህን አስሬ መነካካት አሊያም ትኩረትህን የሚከፋፍሉ ነገሮችን አስወግድ።
ካንተ ጋር እስከሆነች ድረስ ደህንነትና ምቾት እንዲሰማት ማድረግ ያንተ ግዴታ ነው። ይህም ታዲያ ካንተ በላይ ለእሷ የሚጨነቅ ሰው እንደሌለ እንዲሰማት ያደርጋል። ይህም በአንተ እጅግ ሲበዛ ደስተኛ እንድትሆን እንደሚያደርጋት እወቅ። ቁጥር 5፣ ተስፋ አትቁረጥ። ወንድነትህ የጥንካሬህ ዋና ምንጭ እንደሆነ አስታውስ። ከማንም ጋር መወዳደርህን ትተህ አእምሮህ ውስጥ የምታስበውን ኩሩና ጠንካራ ወንድ ለመሆን በርትተህ ስራ። ፈተናዎችህን ፊት ለፊት በመጋፈጥ ወንድነትህን አስመስክር። ፍርሃትና ተስፋ መቁረጥ ዋነኛ ጠላቶችህ እንደሆኑ አትርሳ። በፍጥነት ልጅነትህን መሰናበት ይኖርብሃል። እንደ ልጅ ማሰብን፣ የልጅ ነገር ማድረግን አሁኑኑ አቁም። ብዙ ኃላፊነት እንደሚጠብቅህ እወቅ። የምትወዳትን ሴት መንከባከብ ውጭ ባለ ቁጥር ዓላማውን ትቶ ስለ ሴትና ስለ ሌሎች ተራ ጉዳዮች የሚያስብ። ስለ ወንድነት ብዙ ነገሮች ሲባሉ ሰምተህ ሊሆን ይችላል። ነገር ግን ዋናው የወንድነት መገለጫ ሴትን ልጅ ማክበር መቻል። ወንድ ሆኖ በሴት ላይ የሚጨክን እንዲሁም ሴትን ለማጥቃት የሚሞክር ሰው ወንድነቱ ጥርጣሬ ውስጥ ነው። በምድር ላይ የሕይወት ዘመን ሁሉ ደጋፊ እንድትሆን የተሰጠች ስጦታ ሴት ናት። በመሆኑም ሴትን የመውደድና የማክበር ግዴታ እንዳለብህ እወቅ። ቁጥር 6፣ የተረጋጋ ሁን። ሴቶች ከማይቋቋሙት የወንድነት ባህሪ አንዱ ይሄ ነው። በፍጹም እሷን ለመምሰል መሞከር የለብህም። ከእሷ ተቃራኒ የሆነና የተረጋጋ አነጋገር ሲኖርህ ትማርካታለህ። ክርም ሆነ መጮህ የለብህም። ምክንያቱም መቼም ቢሆን ተከራክረህ ሐሳብህን ልታስረዳት አትችልም። ከዛ ይልቅ በድርጊት አሳያት። ሁልጊዜም ስታወራ ረጋ ማለትህን ልብ በል። ሴቶች እንደዚህ አይነት ወንዶችን የበሰሉ እንዲሁም ነገሮችን ሁሉ መቆጣጠር የሚችሉ እንደሆኑ ያምናሉ። በተቃራኒው በፍጥነትና መረጋጋት በሌለው መልኩ የሚያወሩ ወንዶችን በራስ መተማመን እንደሚጎላቸው አድርገው ያስባሉ። እንደዚህ አይነት ወንድን ደግሞ ሴቶች በቀላሉ ይለዩታል። ስለዚህ አንተም እንደዚህ አይነት ባህሪን አስወግድ። የትኛውም ቦታ ብትሆን ራስህን ሁንና ተገኝ። ሴቶችን በተለየ መንገድ አካብደህ አትመልከት። ይህም የማይገመት ወንድ እንደሆንክና በቀጣይ ደግሞ ምን ልታደርግ እንደምትችል እንድትጓጓ ያደርጋታል። ጉጉቷ በጨመረ መጠን ደግሞ ወደ አንተ የበለጠ እየተሳበች ትመጣለች። ከዚሁ ጋር በተያያዘ አንዲት ሴት የቱንም ያህል ቆንጆ ትሁን አንድ ወንድ እሷን ያልፈለጋት ከመሰላት መቼም ቢሆን ከአእምሯ አይወጣም። በአጭሩ አንተም ይህንን ዘዴ በመጠኑ ተጠቀምበት። እሷም ያን ጊዜ እልህ ይዟት አንተን ለመቅረብ ትሞክራለች። ለምሳሌ ለመጀመሪያ ጊዜ የቀረብካት ሴት ከሆነች ሙሉ ለሙሉ እሷ ላይ ትኩረት ማድረግህን ቀንስና ሌሎች ነገሮች ላይ አተኩር። ከዛም ቶሎ መሄድ እንዳለብህ ንገራት። ስትለያዩም ቀለል አድርገህ ቻው በላት። አለመቸኮልህንና መረጋጋትህን በማየት ምን አይነት ወንድ ነው ወይንስ ብዙ አልተመቸውትም እያለች ራሷን መጠየቅ ትጀምራለች። ከተናደደችም ጥሩ ነው። ምክንያቱም አእምሯ ውስጥ ከመግባት አልፈህ ስሜቷን ተቆጣጥረኸዋል ማለት ነው። ከዚያም ወይ text ታደርግልሃለች አሊያም በፍጥነት ትደውልልሃለች ማለት ነው። ነገር ግን ይህንን ባህሪህን ይዘህ መቆየት መቻል እንዳለብህ አትርሳ። ውድ ቤተሰቦቻችን፣ ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።